አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦችን በቅድሚያም፣ ጠቅላይ ሚኒስትር አብይ አህመድ በመንግስት የመገናኛ ብዙሃን ተደጋግመው መቅረባቸውን ቀጥሏል። ጠቅላይ ሚኒስትሩ በዛሬው ንግግራቸው በሀገሪቱ ግጭት አለ ለሚሉ ሰዎች ምላሽ ሰጥተዋል። የአክሱምናም የዛጉዌ ስልጣኖችን በተመለከተ ያነጻጸሩበት መንገድ መነጋገሪያ ሆኗል። በስፋት እንቃኘዋለን። በጎንደር በተፈጠረ ግጭት የሰው ሕይወት አልፏል፣ ንብረት ወድሟል፣ የአካል ጉዳት ደርሷል። ለመሆኑ በከተማ የተፈጠረው ምንድን ነው? በሌላ ዜና በሐረር በተፈጸመ የቦምብ ጥቃት ሰዎች ለጉዳት ተዳርገዋል። ሁለቱንም ዘገባዎች ታደምጣላችሁ። ኤርትራ ሩሲያ ጋር ልትነጋገር ስለመሆኑ ተሰማም። የሩሲያም የባህር ኃይል በቀይ ባህር ዳርቻናም ለኤርትራ የሚደረገው የጦር መሳሪያ ድጋፍ ደግሞ ዋነኛ አጀንዳዎች ይሆናሉ ተብሏል። ትሰሙታላችሁ። የብልጽግና የመገናኛ ብዙሃንናም የብልጽግና ፓርቲ በራሱ ገጽ ላይ ያስተጋቡት የአብን ጉባኤ ውድቅ ተደርጓል። ዳግም ጉባኤ ያካሄድ የሚል ውሳኔም ተላልፎበታል። ዝርዝሩን ይዘናል። የአፋር ክልል ትናንት የትግራይ ኃይሎች ከክልሉም ሙሉ በሙሉ ለቀው ወጡ ተብሎ መገለጹን ተከትሎ ምላሽ ሰጥቷል። በሌላ ዜና በቤንሻንጉል ጉሙዝ ክልልናም የአማራ ክልል አዋሳኝ ስፍራዎች ላይ በተፈጸመ ጥቃት ሰዎች ጉዳት ደርሶባቸዋል። ሁለቱንም ዘገባዎች ታደምጣላችሁ። ለኢትዮጵያ፣ ሶማሊያና ኬንያም 1.4 ቢሊዮን ዶላር ቃል ተገባም። ይህ በእንዲህ እንዳለ አሜሪካና ካናዳም እንደ ኢትዮጵያ ላሉ ሀገራት እንሰጠዋለን ያሉትን ተጨማሪ ድጋፍ አሳውቀዋል። በዝርዝር ትሰሙታላችሁ። ሩሲያ ዩክሬንን ማውደሟን ቀጥላለች። የባቡር ጣቢያዋንም በአየር ደብድባለች። አሜሪካ ደግሞ በመከላከያ ሚኒስትሯ በኩል ሩሲያን የማዳከሙ ስራ ተጠናክሮ ይቀጥላል ብላለች። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሁንላችሁ። ጠቅላይ ሚኒስትር አብይ አህመድ አሁን በሀገሪቱ ግጭት አለ ለሚሉ ሰዎች ምላሽ ሰጥቷል። ከሰሞኑ በመገናኛ ብዙሃን ተደጋግመው እየቀረቡ ያሉት ጠቅላይ ሚኒስትሩ ለብልጽግና ካድሬዎች ያደረጉት ማብራሪያም የየቀኑ አጀንዳ ሆኗል። ጠቅላይ ሚኒስትሩ እያንዳንዷ የምናደርጋት ንግግር ለልጆቻችን ዕዳ ናት ሲሉ የተደመጡ ሲሆን፣ እሳቸው ዛሬ በተደመጡበት ንግግራቸውም የአክሱም ስልጣኔ ተደብድቦ የተባረረው በዛጉዌ ነው ሲሉ ተሰምተዋል።
የዛጉዌ ስርዓት ማለት የ Aksumite Kingdom ን ደብድቦ ቀጥቅጦ ያፈረሰ ማለት ነው።
ሰሞኑን በሰቆጣ በነበራቸው ቆይታ ደግሞም የአክሱም ስልጣኔም የአገው ነው ባሉበት ንግግራቸው ከአሁኑ ንግግራቸው ጋር የተጋጨ ሀሳብ ሲሰነዝሩ ተደምጠው ነበር።
ራሱ የአክሱም ስልጣኔ የሚባለው የዛጉዌ ስልጣኔ ነው። የዛጉዌ ማለት ያኛው ሳይሆን የአገው ስልጣኔ ነው።
አሁን ያለው ትውልድ ከመደመር ውጭ ምርጫ የለውም ያሉት ጠቅላይ ሚኒስትሩም ግጭት በሀገሪቱ አለ ለሚሉ አካላት ምላሽ ሰጥተዋል። በሀገሪቱ የተለያዩ አካባቢዎች ታጣቂዎችና የመንግስት ኃይሎች እንደዚሁም የተደራጁ ቡድኖች ሰላማቸውን ያሳጧቸው ነዋሪዎች በተደጋጋሚ ድምጻቸውን ሲያሰሙም መንግስትም ሰላም ያሰፍንላቸው ዘንድ ሲጠይቁ ይደመጣሉ። ጠቅላይ ሚኒስትሩ ግን ሰላም ያለው ጭንቅላት ውስጥ ነው ብለዋል።
ኢትዮጵያ ውስጥ ግጭት አለ፣ እዚህና እዚያ ሰላም የለም የሚሉ ሰዎች አሉ። ሰላም ultimate source ኡ አንተ ነህ። ሰላም በእያንዳንዱ ሰው ጭንቅላት፣ ፍላጎትና ውሳኔ ውስጥ ነው ያለው።
በጎንደር በተፈጠረ ግጭት የሰው ሕይወት ማለፉ ተሰማም። በከተማዋ በሀገር ሽማግሌነት የሚታወቁት ሼህ ከማል ለጋስ ስርዓተ ቀብር ወቅት የተፈጠረው ግጭት ተስፋፍቶም ለሰዎች ሞትና ጉዳት ምክንያት ሆኗል። የክርስትናናም የእስልምና እምነት በሚያመልኩባቸው አዋሳኝ ስፍራዎች ላይ ለስርዓተ ቀብር የሚሆን ድንጋይ ለማንሳት በነበረው ሂደት ሀብቱ የኛ ነው በሚል ግጭቱ መነሳቱንም ክልሉ አምኗል። በዚህም የቦምብ ፍንዳታን ጨምሮ በተፈጸሙ ሌሎች ጥቃቶች እስካሁን ቁጥራቸው በውል ያልተገለጹ ሰዎች ሕይወታቸው አልፏል። ለአካል ጉዳት የተጋለጡ በርካታ ነዋሪዎች መኖራቸውንም እንደዚሁም የንብረት ውድመት መድረሱም ተረጋግጧል። በመቃብር ስፍራው ላይ የተጀመረው ጥቃት ወደ መኖሪያ ቤት፣ የንግድ ማዕከላትና መስጂዶች ተዛምቷል ብሏል ኡስታዝ አቡበክር። የአካባቢው ባለስልጣናትና የክልሉ መንግስት አካባቢውንና ክልሉን እረፍት የለሽ ሁከት ውስጥ እየከተቱት ክልሉንም የነውረኞች መሸሸጊያ እንዲሆን የሚሰሩትን ሳያቃልልና ምንም ምክንያት ሳይደረድር ሊያስቆምና ሊቀጣ ይገባል የሚል ሀሳብም ኡስታዝ አቡበክር አስፍረዋል።
በከተማዋ በእምነቱ ተከታዮች ላይ ያነጣጠሩ ጥቃቶች ስለመፈጸማቸው መረጃዎች ነው የገለጹት። የአማራ ክልል መንግስት በበኩሉ አሁን ከተማዋን እያረጋጋሁ እገኛለሁ ብሏል። የጸጥታ አካላትም ወደ ግጭት ስፍራዎች ስለመሰማራታቸው አሳውቋል። ኢትዮ ፎረም በጉዳዩ ላይ ተጨማሪ ማጣራቶችን የሚያደርግ ይሆናል። ይህ በእንዲህ እንዳለም በሐረር በተፈጸመ የቦምብ ጥቃት ሰዎች ለጉዳት ተዳርገዋል። በትንሳኤ ዕለት በሸንኮር ወረዳም ቀበሌ 09 ይሁድ ተብሎ በሚጠራው ሆቴል ላይ ነው ጥቃቱ የደረሰው። መንግስት ጥቃት አድራሾችን ማንነታቸው ለጊዜው ያልታወቁ ግለሰቦች በማለት ገልጿቸዋል። በዚህ ጥቃት የጉዳት ሰለባ የሆኑት ዜጎች አሃዝም 8 መሆኑ ታውቋል። መንግስትም እንደተለመደው የጥቃት አድራሾችን ጉዳይ እያጣራሁ ነው የሚል መግለጫ አውጥቷል። ባለፉት የለውጡ ዓመታት ንጹሐን ወጥተው መግባት፣ ሰርቶ መዋል፣ ተዘዋውሮ መነገድ ቅንጦት ያደረጉ ጥቃቶች እዚህም እዛም የመፈጸማቸው ጉዳይ አሁንም ቀጥሏል። መንግስትም ይጣራል በሚለው መግለጫ ገፍቶበታል። ኤርትራና ሩሲያ ሊነጋገሩ መሆኑ ተሰማም። ሩሲያ ዩክሬንን ከወረረች በኋላ በአመዛኙ ከጎኗ እንደቆሙ ያሳዩት ሀገራት እንደ ሰሜን ኮሪያ፣ ኤርትራና ሶሪያ ያሉት ሀገራት ናቸው። በተባበሩት መንግስታት ጠቅላላ ጉባኤዎች ላይም ፕሬዚደንት ኢሳያስ ሙሉ ድጋፋቸውን ለሩሲያ ሲሰጡ ተስተውሏል። በወቅቱም ኤርትራ ድጋፏን ለሩሲያ የሰጠችበትን ምክንያት ስትገልጽ የሩሲያን እንቅስቃሴ በመደገፍ ሳይሆን በማዕቀብ አደቀቁኝ የምትላቸውን ምዕራባውያን ጎን ላለመሰለፍ ስለመሆኑ የሚገልጽ ማብራሪያ አሰምታ ነበር። ይህን ተከትሎም የአስመራው መንግስት ከሩሲያ መጠነኛ የጦር መሳሪያ ድጋፍ በመርከቦች ተጭኖ እንደደረሰው ሲገለጽ ሰንብቷል። ሞስኮም አዲስ የባህር ኃይል በቀይ ባህር ዳርቻም ለመመስረት እንቅስቃሴ ውስጥ ናት መባሏ አይዘነጋም። አሁን ደግሞም የኤርትራው የውጭ ጉዳይ ሚኒስትር ወደ ሞስኮ ጥሪ እንደተደረገላቸውና በዛው በሩሲያም ከሰርጌይ ላቭሮቭ ጋር ሊመካከሩ ስለመሆኑ ተሰምቷል። በዚህ የሁለቱ ሀገራት ውይይትም ኤርትራ የጦር መሳሪያ ድጋፍን ትጠይቃለች ተብሎ እንደሚጠበቅ ለጉዳዩ ቅርበት ያላቸው ምንጮች ገልጸዋል። አብን ከሳምንታት በፊት አካሄድኩት ያለው ጉባኤ ውድቅ ተደረገ። ዳግም ጉባኤ ያካሄድ የሚል ውሳኔም ተላልፎበታል። የአብን ጉባኤ ያልጸደቀው የጉባኤ አባላት ባለመስማማታቸው ከምርጫ ቦርድ የመጡ ታዛቢዎች ለመረጃ ቀረጻ ቢፈልጉም ስራ አስፈጻሚዎቹ አለመፍቀዳቸው የአንዳንድ መተዳደሪያ ደንቦች የግልጽነት እጦት በመኖሩ ነውም ተብሏል። አብን የምርጫ ቦርድ ታዛቢዎች በትክክል እንዳይታዘቡም መሰናክል እንደፈጠረም ምርጫ ቦርድ አረጋግጫለሁ ብሏል። ቦርዱ አብን በ2 ወራት ጊዜ ውስጥ ማለትም እስከ ሰኔ 18 ድረስ ጠቅላላ ጉባኤ እንዲያካሄድ መወሰኑን አሳውቋል። ቦርዱ አብን ቀደም ሲል ባካሄደው ጠቅላላ ጉባኤም መግባባት አልተደረሰበትም ያለው የአመራር ሪፎርም ወይንም ለውጥ ማድረግ በቀጣዩ ጉባኤ በአጀንዳነት እንዲይዝና ተገቢነት ያለው ምርጫ እንዲያካሂድም ወስኗል። ምርጫ ቦርድ ይህንን ውሳኔ ያሳለፈው ቦርዱ የአብንን ጉባኤ እንዲሳተፉ የመደባቸው ባለሙያዎች ሪፖርትና ቅሬታ አለን ያሉ የ308 ሰዎችን ስምና ፊርማ ያለበት ቅሬታ መቅረቡን ተከትሎ ነው። በጉባኤው የተሳተፉ የቦርዱ ባለሙያዎች በምርጫ ቦርድ መመሪያ መሰረት በፓርቲው የተደረጉ ማሻሻያዎችና የ2 ዓመት የፓርቲው የስራ እንቅስቃሴ ለጉባኤው ቀርቦ በአብላጫ ድምጽ መጽደቁን መታዘባቸውን ጠቅሷል ምርጫ ቦርድ። ከዚህም ባሻገር የአመራር ለውጥ እንዲደረግ በርካታ ጥያቄ የቀረበ ቢሆንም በዕለቱ ከመድረክ በኩል ጉባኤው የተጠራው ቦርዱ ባስቀመጠው አቅጣጫ መሰረት የመተዳደሪያ ደንብ ለማሻሻልና ለማጽደቅ መሆኑንና የአመራር ለውጥም በ3 ወር ጊዜ ውስጥ እንዲካሄድ ማብራሪያ መስጠቱን ታዝቤያለሁ ብሏል። በብልጽግናው መንግስት የመገናኛ ብዙሃን ብቻ ሳይሆን በራሱ በብልጽግናም ይፋዊ ገጽ ሳይቀር የተነገረለት የአብን ጉባኤ አሁን ውድቅ ተደርጓል። በብልጽግና መራሹ መንግስት በርካታ የስልጣን ቦታዎች የተቸሩት ይኸው ፓርቲ ያለፉትን ዓመታት የመንግስት ተግባራትን ጦርነትን ጨምሮም በግንባር ቀደምትነት ሲደግፍም ተስተውሏል። የአፋር ክልል የትግራይ ኃይሎች ሙሉ በሙሉ ከግዛት ያልወጡልኝም አለ። የአፋር ክልል የሰላምና ጸጥታ ቢሮ ኃላፊ ኢብራሂም ሁመድ መሐመድ የትግራይ ኃይሎች ከአብዛኛው የክልሉ ስፍራ ቢወጡም ሙሉ በሙሉ ግን ከክልሉ ግዛት አልወጡም ሲሉ ለቢቢሲ ተናግረዋል። ትናንት የህወሓቱ ቃል አቀባይ አቶ ጌታቸው ረዳም የትግራይ ኃይሎች ከአፋር ክልል ሙሉ በሙሉ ለቀው መውጣታቸውን ለሮይተርስ የዜና ወኪል ተናግረው ነበር። ይሁን እንጂም የአፋር ክልል ሙሉ በሙሉ ሊባል በሚችል ደረጃ አልወጡም። መጋሌ ወረዳ ውስጥ አራጁና ሂዳ የሚባሉ ቀበሌዎች ላይ የተወሰነም የትግራይ ሰራዊት አለም። ከባላም 15 ኪሎ ሜትር ርቆ በሚገኝ ድንበር ውስጥም እስካሁን የትግራይ ኃይሎች አሉ በማለት ምላሽ ሰጥተዋል። ባለፉት 3 ቀናት የትግራይ ኃይሎች ከአብዛኛው የአፋር አካባቢ አካባቢዎች መውጣት መጀመራቸውን ግን አምነዋል። በእርግጠኝነት መናገር የሚቻለው ከአብዛኛው ቦታ ለቀው ወጥተዋል። ከበረሃሌም ከትናንት በስቲያም ማለት ሚያዝያ 6 ነው የወጡት ሲሉ አረጋግጠዋል። አቶ ጌታቸው ረዳም የትግራይ ሰራዊት ከአፋር ክልል ማስወጣት ያስፈለጋቸው የሰብአዊ እርዳታም ትግራይ ክልል እንደ ልብ ሊገባ ይችላል በሚል ተስፋ እንደሆነም ለሮይተርስ ተናግረው ነበር። የፌዴራል መንግስቱም ከቅርብ ጊዜ ወዲህ ወደ ትግራይ ክልል ያልተቋረጠና ያልተገደበ የሰብአዊ እርዳታ እንዲደርስ የትግራይ ኃይሎች ከአፋር ክልል ለቀው ይውጡ የሚሉ ጥያቄዎችን ሲያቀርብ ተደምጧል። እናም የዚህ አካል የሆነ እርምጃም በትግራይ ኃይሎች በኩል መወሰዱን መግለጻቸው ይታወሳል። ሩሲያ ዩክሬንን ማውደሟን ቀጥላለች። ሀገሪቱ በዩክሬን የባቡር ጣቢያም በአየር ድብደባም ፈጽማለች። ይህም ከምዕራባውያን ለዩክሬን በገፍ እየጎረፈ የሚገኘውን የጦር መሳሪያን ሂደት ለማቋረጥ ነው ስትል ገልጻለች። በትናንቱ የሩሲያ የባቡር ጣቢያም የአየር ጥቃትም በትንሹ አምስት ሰዎች ሲገደሉ 18 መቁሰላቸው ታውቋል። ጥቃቱ ያነጣጠረው ቪንቴሲያ ክልል በሚገኝ አንድ የባቡር ጣቢያ ላይ ነው። ባቡር ጣቢያው ከዩክሬን ለመውጣት እየሞከሩ ላሉ ዜጎችም ጭምር የሚያገለግል ነበር። ከዚህ ቀደምም በተመሳሳይ ሩሲያ በክራማቶርስክ ባቡር ጣቢያ ላይ በወሰደችው የአየር ጥቃት 50 ሰላማውያን ዜጎች መገደላቸው አይዘነጋም። በተያያዘ ዜናም ማሪፖል ከተማ ግዙፍ የሶቪየት ዘመን የብረት ፋብሪካ ውስጥ ተጠልለው ያሉ ሰላማዊ ዜጎችን ለማስወጣት የተደረገው ተደጋጋሚ ሙከራ አልተሳካም። ሞስኮ ይህን ለማሳካት በፋብሪካው አካባቢ ለአጭር ሰዓታት የሚቆይ የተኩስ አቁም አውጃ የነበረ ቢሆንም የዩክሬን ምክትል ጠቅላይ ሚኒስትር ግን ይህንን አስተባብሏል። በተያያዘ ዜናም የአሜሪካ የመከላከያ ሚኒስትር ሎይድ ኦስቲን አሜሪካ ሩሲያን የማዳከም ስራ ትሰራለች፣ ይህም ሩሲያ ለሌሎች አገሮች ዳግም ስጋት የማትሆንበት ድረስ ይቀጥላል ብለዋል። ሚኒስትሩ ይህን ያሉት ኬቭን ጎብኝተው ወደ ፖላንድ ባቀኑበት ጊዜ ነው። አሜሪካ ለዩክሬን ተጨማሪ የ713 ሚሊዮን ዶላር እርዳታንም ሰጥታለች። ይህ ድርጊቷ ደግሞ ምናልባትም አሜሪካም በዩክሬኑ ጦርነት ላይ ያላትን ተሳትፎ እያሳደገች ስለመምጣቷ ማሳያ ተደርጎ ተወስዷል። ሩሲያም በውጭ ጉዳይ ሚኒስትሯ በኩል ለእነዚህ ተደጋጋሚ ድጋፎች ምላሽ ሰጥታለች። ሩሲያም አሁን አሜሪካና ምዕራባውያን ለዩክሬን እያደረጉት ያለው ድጋፍ በዚህ መልኩ ከቀጠለና በሩሲያ ላይ የሚጣሉ ማዕቀቦች አስከፊ ጉዳታቸው የሚጸና ከሆነም የሶስተኛው የዓለም ጦርነት ጅማሮ ሊሆን ይችላል። ይህ ደግሞም በኒውክሌር የታገዘ ጦርነት ሊሆን እንደሚችል ማሰብ ያስፈልጋል የሚል ማስጠንቀቂያን በተደጋጋሚ እያሰማች ነው። በዋሽንግተን የሩሲያ አምባሳደር ለዩክሬን የሚሰጠው መጠነ ሰፊ ድጋፍ እንዲቆም የሚጠይቅ ዲፕሎማሲያዊ ማስታወሻም አሁን መላካቸው ታውቋል። ቁልፏ የወደብ ከተማ ማሪፖል ደግሞ ሙሉ በሙሉ በሚባል ሁኔታ በሩሲያ ወታደሮች ስር ወድቃለች። ሩሲያም አሁን ሙሉ በሙሉ ጦርነቷን ወደ ምስራቅ በማዞር በዶንባስ ክልል መጠነ ሰፊ ጥቃት እያካሄደች ነው። የሩሲያ ግብም የዩክሬንን ምስራቃዊ ክፍል ማለትም የዶንባስ ክልልን ሙሉ በሙሉ በእጇ ማስገባት ነው። ሰሞኑን በአማራና ቤንሻንጉል ጉሙዝ ክልል አዋሳኝ አካባቢዎች በተፈጸመ ጥቃት ሰዎች ላይ ጉዳት ደረሰም። በቤንሻንጉል ጉሙዝ ክልል ዳንጉር ወረዳና በአማራ ክልል ቋራ ወረዳ አዋሳኝ አካባቢዎች ታጣቂዎች ጥቃት ማድረሳቸውንም በአማራ ክልል ምዕራብ ጎንደር ዞን የቋራ ወረዳ አስታውቋል። አስተዳደሩ ለጥቃቱ የቅማንትናም የጉሙዝ ታጣቂዎችን ይከሳል። የቅማንት ዲሞክራሲያዊ ፓርቲ ሊቀመንበር ግን ክሱን የስም ማጥፋት ሲሉ አጣጥለውታል። አንድ የአይን እማኝ ለDW እንደተናገሩት ደግሞ በዕለተ ፋሲካ የቤንሻንጉል ጉሙዝ ክልል ዳንጉር ወረዳናም በአማራ ክልል በኩል ደግሞ ቋራ ወረዳን በሚያገናኘው አይንማ ወንዝ አካባቢም ታጣቂዎች ተኩስ ከፍተው ሰላማዊ ሰዎችን አቁስለዋል። ታጣቂዎቹ የቡድን መሳሪያ ይዘው ስለመገኘታቸውም ይጠቅሳሉ። የቤንሻንጉል ጉሙዝ ክልል ዳንጉር ወረዳ አስተዳዳሪ በጉዳዩ ላይ አስተያየት ባይሰጡም የቅማንት ዲሞክራሲ ፓርቲ ምክትል ሊቀመንበር አቶ አውጋቸው ማለደ ግን የቅማንት ጽንፈኛ እየተባለ በየጊዜው በመንግስት የሚነገረው ወቀሳም የተለመደ ታርጋ የመስጠት አባዜ ነው ሲሉ ተደምጧል። በምስራቅ አፍሪካ ለተከሰተው አስከፊ ድርቅ ለጋሾች 1.4 ቢሊዮን ዶላር ቃል መግባታቸው ተሰማም። በምስራቅ አፍሪካ በተለይም በአፍሪካ ቀንድ አካባቢ በሚገኙ ሀገራት 15 ሚሊዮን አካባቢ ህዝቦች በአስከፊ ድርቅ መመታታቸውን ተከትሎም በርካታም ዓለም አቀፍ ተቋማትና የረድኤት ድርጅቶች የዓለም አቀፉ ማህበረሰብ የእርዳታ እጃቸውን እንዲዘረጉ መጠየቃቸውን ተከትሎም 1.4 ቢሊዮን ዶላር መሰብሰቡ ታውቋል። በመንግስታቱ ድርጅት የሰብአዊ ድጋፍ አሰባሳቢ ድርጅቶች አማካኝነት በጄኔቭ በተደረገው የገንዘብ ማፈላለግ ስነ ስርዓትም 1 ቢሊዮን 400 ሚሊዮን የአሜሪካን ዶላር በላይ ቃል መገባቱን የገለጹት ድርጅቶቹም በገቢ ማሰባሰብ ፕሮግራሙ ላይ የኢትዮጵያም የሶማሊያና የኬንያ ተወካዮች መገኘታቸውም ተሰምቷል። በዝናብ እጥረት፣ በአንበጣ መንጋን እንደዚሁም በሰው ሰራሽ ችግሮች ክፉኛ የተጎዱ ሶስቱ ሀገራት ከፍተኛ ቀውስ ውስጥ እንደሚገኙ ታውቋል። ኢትዮጵያ ከፍተኛ የተረጂዎች ቁጥር ያለባት ሀገር ስትሆን ሶማሊያ ደግሞ 6 ሚሊዮን አካባቢ ህዝቧም አስቸኳይ ድጋፍን የሚሻ ነው። በኬንያም ከ3.5 ሚሊዮን በላይ ህዝብ በድርቅ ሲጠቃም ኢትዮጵያ ውስጥ ደግሞ በጦርነቱ ሳቢያም የተፈናቀሉትናም ለረሃብ የተጋለጡትን ሳይጨምር በድርቅ ብቻም ወደ 7 ሚሊዮን ህዝብ የሚጠጋ ህዝብ አስቸኳይ የምግብ እገዛን እንደሚያስፈልገው ታውቋል። ይህ በእንዲህ እንዳለ የአሜሪካ መንግስት ተጨማሪ 200 ሚሊዮን ዶላር ድጋፍ ለኢትዮጵያ፣ ኬንያና ሶማሊያ መፍቀዱን ይፋ አድርጓል። ይህ በአሜሪካ መንግስት ዓለም አቀፍ ተራድኦ ድርጅት ዩኤስኤድ አማካኝነት በቀጠናው በድርቅ ለተጎዱ ዜጎች እንደሚደርስ የተገለጸ ሲሆን የስደተኞችን ፍላጎት ለማሟላት፣ የሀገር ውስጥ ተፈናቃዮችን ለመደገፍና በጦርነት ጉዳት ሰለባ ለሆኑ ዜጎች ለመታደግ እንደሚውልም ታውቋል። በተያያዘ ዜናም የካናዳ መንግስት የ64 ሚሊዮን ዶላር ድጋፍ ማጽደቁን ይፋ አድርጓል። የካናዳ መንግስት ካጸደቀው ድጋፍ ውስጥም 42 ሚሊዮን ዶላሩ ለኢትዮጵያ ሲሆን 24 ሚሊዮን ዶላሩ ደግሞ ለሶማሊያም እንደዚሁም 2 ሚሊዮን አካባቢ የሚሆነው ደግሞ ለኬንያ መሆኑ ታውቋል። በምስራቅ አፍሪካ በተለይም በኢትዮጵያ፣ ኬንያና ሶማሊያ ካለፉት 40 ዓመታት ወዲህም ለመጀመሪያ ጊዜም ትልቁ ነው የተባለ አስከፊ ድርቅ እየተመቱ ይገኛሉ። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉ ዘገባዎች እነዚህ ናቸው። መልካም ጊዜም።